ቢዝነስ አላውቅም። ስንት ትሽጥ፣ ምን ታድርግ ምናምን ምንም ከኔ ጋር የሚገናኝ ነገር አይደለም። የምንኖረው የተለያየ ቤት። ሰው ግን አሁን ቴዲ ተጠያቂ ነው፣ ቴዲ ተጠያቂ ነው። እስቲ የቱ ጋር እንደምጠየቅ እዚህ ጋር መጠየቅ የሚፈልግ አካል ካለ ይንገረኝ። ስለዚህ በቀደም በተባልኩበት ነገር ነው። እኔ እንዳውም በበቀደሙ እንኳ አልከፋኝም፣ መስሏት ሊሆን ይችላል እህቴን ብዬ ነው አልፌ ያለፍኩትኝ። ግን የእሷን record ወስደው ብዙሃኖቹ repost repost እያደረጉ እኔ ልክ እንደ ወንጀለኛ ቆጠሩኝ። እኔ ችግር የለም፣ ነገም ከነገ ወዲያም ትልቅ ሚዲያ ላይ ሄጄ ደግሞ ገና የምሰጠው interview አለ። ሲቀጥል ስለ እኔ ማንነት ደግሞ ማጣራት ትችላላችሁ። እንደዚህ አይነት ስብዕናም ያለኝ ልጅ አይደለሁም። ይሄ እንድትረዱልኝ ብቻ ነው የምፈልገው። ካጠፋሁ ይቅርታ ለህብረተሰቡ ማለት ነው። ተስፍሽ ላደረግከው ነገር አመሰግናለሁ። በዚህ ጉዳይ ላይ ብሪጅስቶን አንቺ የራስሽን ምላሽ እንድትሰጭ እፈልጋለሁ። ለህዝቡ የአንቺን ድምፅ ቆርጠው ስለሆነ እየለቀቁ ያሉት። Thank you።
እሺ ቴዲ፣ እንግዲህ በመጀመሪያ ደረጃ ያው ያለውንም ነገር የማጥራቱንም ጉዳይ ሰሞኑን እየተደዋወልን ብዙ ነገር ያገዝከኝ አንተም ነህ። ለእኔም ያለህ ቦታ ትልቅ ነው። እኔም እንደዛው ያለውን ነገሮች ለማጣራት በሞከርንበት ነገር ሁሉ አንተ ነፃ እንደሆንክ ያለውን ነገር በገባሁበት live እየተናገርኩ እንደሆነ እያየኸው ነው። ያለውም እውነት ያ ነው። አክብሮትህ፣ መልካምነትህ የበለጠ ነው የሚያስከብረው። በቀደም የተፈጠረው illusion ላይ ምንድን ነው የተፈጠረው የሚለው ነገር ላይ ግን በመጀመሪያ ደረጃ ጉዳዩ ወደ ጉቺ ቤት እንዴት መጣ የሚለው ነገር ነው ጥያቄ የሚፈጥረው። ያ ጥያቄ ፈጥሮ ጉዳዩ የመጣበት case ምንድን ነው? ያው ከእሷ ጋር prank የሰራው አንተ ስለነበርክ በወቅቱ ዩቲዩቧን ተነጥቃለች። በውስጥ ብዙ ነገር በነገራችን ላይ ሰዎች ደውለው ነግረውኛል ብዬህ ነበር አይደል? አንደኛ ዩቲዩቧን ተበልታለች፣ እንደዚህ ተቁማሩን ቼክ ድራማ እየሰሩ ነው፣ fake ነገር ነው እየተነጋገሩ ያሉት፣ ቼክ ውሸት ነው እየተባለ ከ9 ከ10 ሰው በላይ ደውሎልኛል። እና እኔ live ም ቁጭ ብዬ ማለት ነው። ማረጋገጥ ስላለብን ብቻ ነው ያንን ነገር መጨረሻ ተናግሬ የወጣሁት። ሀሳብ የሚያስቀይሩ ብዙ ነገሮች ተነስተዋል። ከቲጂ አነጋገር ጀምሮ ፊራ ሊያግዛት ሲመጣ የሆነውን ነገር አይተነዋል። በነዛ ስህተቶች ቲጂም ተጸጽታ በጣም ይቅርታ ፊራን ጠይቁልኝ እያለች ነበረ፣ ትላንትና እያለች ነበር። አሁንም መናገር ትችላለች። በቃ በምትናገራቸው ንግግሮች ስህተቶች ውስጥ እየገባ ጉቺም በቃ ረዳትም የሚለው ደረጃ የደረሰችው ሶስት መኪና አለኝ ብላ አልሸጥም ወርቁን የሚሸጥኩት ይቆጨኛል ስትል እንዴ ምንድን ነው እሱ ይሄ እያላት ምንድን ነው የምንረዳት? ሰው ሁሉ ተገለበታል። መሲ ጋርም ያለው ክፍተት already የማኔጀሩ ማን እንደሆነ አታውቅም። በዩቲዩቧ እየተጭበረበረ እንደሆነ እና ድራማ እየተሰራ እንደሆነ ይታወቃል። ለመጀመሪያ ችግሩ ሲመጣ ደግሞ ዩቲዩብ ላይ ያለውን ነገር እንድታስረዳ በአንተ ዩቲዩብ ነው የቀረበው በአቦጊዳ። ስለዚህ አንተ መሰልካት ከጀርባ ያለኸውና የምትነዳት አንተ ነው ህዝቡ የሚያስብህ ማለት ነው። በቅድም ቅድምም ማኔጀሯ ማን ነው ስሙ ነገር ምናምን የሚሉት ህዝቡ አንተ ለመሆን ለማረጋገጥ ስለፈለገ እንጂ ይሄ የተባለውን ሰው ለመሸምደድ ስለፈለጉ አይደለም። So በተፈጠሩት ስህተቶች ሁሉም ነገር ዞሮ ዞሮ ቲጂ ባመጣችው ጉዳይና ክፍተቶችም ሆኖ እንዳለ ሆኖ እያንዳንዱ ሰው ደግሞ የራሱ ስህተት አለው። በዚህ ጉዳይ ላይ መሲ መናገር የምትፈልጊው ነገር ካለ ተናገሪ።
ቆይ አንዴ እኔ ልጨርስ፣ አንዴ ልጨርስና እሷ ከመናገሯ በፊት ለምሳሌ ጉቺን ሳላመሰግናት አላልፍም። በነገራችን ላይ ለምን መሰለ፣ ሁሌም ቪዲዮ ላይ አያታለሁ ከእሷ ጋር support ታደርጋታለች በብዙ ነገር። በዛ በተጨናነቀችበት ሰዓትም ዘግተሽ ውጪ ነገ እናወራለን ያለቻት። ከዛ ምን ሆነ፣ account ላኪልኝ የሚለውን text ቲጂ ጉቺ ላከችልኝ ብላ ስልኳ ላይ ያሳየችኝ። በሰዓቱ እኔ ጋር ስላልነበረች፣ እነ ማስተር አብነት በነበሩበት ሰዓት ላይ ጉቺ ገብታ support ስላላደረገች እንደ ጓደኝነቷ ጉቺ ጻፍኩላት፣ ይሄ ስልክ የኔ ቁጥር ነው በቦቲም ደውይልኝ ብዬ እኔ በቲጂ ነው የላኩላት። እሷ ላይ የፈጠረባት ጥርጣሬ አለ ጉቺ ላይ፣ ይሄ clear እንዲደረግ እፈልጋለሁ። ከዛ በኋላ እሷ የራሷ live ላይ ቤቷ ላይ ጉቺ ስታወራ ስለሰማት voice ላኩላት። እኔ ነኝ ላኪልኝ ያልኩሽ። ለምን ገብተው support እንዲያደርጓት ነው በቃ እንጂ ሌላ የተለየ ለምን account ቁጥሬን አይደለም የላኩላት፣ ስልኩ ቁጥሬን ነው። ደውላ ምንድነው የምትፈልገው ቴዲ ብላ መጠየቅ ትችላለች እኮ፣ ከመናደድም ወይም ሌላ ነገርም ከማድረግም ማለት ነው። ይሄ clear እንዲሆን እፈልጋለሁ አንድ ማለት ነው። ከዛ ውጭ ደግሞ ቅድም ያልኩ ነው፣ specific እኔ ማወቅ እንዲታወቅልኝ የምፈልገው በቲጂ ተጠቅሞባታል no ምንድን ነው፣ ምናልባት የተወሰነ followers subscription ጨምሮ ሊሆን ይችላል። Of course ዩቲዩብ ይከፍላል ይከፍላል። አዎ፣ ይሄ ደግሞ አሁንም በእሷ ቻናል ላይ እኮ እየገባው ነው እየሰራሁላት ነው። ስለዚህ በቴዲም እኮ እየተጠቀመች ነው ቲጂም ራሱ። ምንም እኮ ይሄ እኮ big deal አይደለም፣ አንድ side አይደለም። ሌላው ዩቲዩብ ላይ interview ያደረግኳትን ደግሞ reason ልናገር። ሲታይ ምንድን ነው አናምንም አናምንም ድራማ ነው ድራማ ነው ሲባል okay በቃ እኔ ቁጭ በይ ሌሎች ቻናሎችም እኮ ደውለዋል። እግረኛው ደውሎላታል። እነ የሆነ ቲቪ እሷን interview ያደረጋት ቲቪ ሁሉ ደውለዋል። ኑ ነው ያልኳቸው። እንዲያውም ያልኳቸው ምንድን ነው፣ ስትመጡ ከምታገኙት view ላይ ግማሹን ትረዷታላችሁ። Interview ግን አድርጓት፣ ሰው ጋር የሚዳረስላት የሚያግዛትም ሰው ያግዛል። ቁጭ አደረግኩና እኔም ጠየቅኳት እያንዳንዱን ነገር። ግን ምንድን ነው ያው ቅርብ ስለሆነም ልክ ለአንተ እንዳብራራችሁ ለእኔ አብራርታ መናገር አልቻለችም። ድብቅነት አለ። ለምሳሌ አሁን ሰሞኑን የደረሰባትን እያንዳንዷን ነገር እኔ information የማገኘው ከማን ነው? ዋስ ሆና ካስፈታቻት ሴት፣ ገንዘብ ካበደረቻት ሴት ነው። እያንዳንዱን እውነት አረዳኝ ነበረው። Even የመኪናውን ማቅ ነበረ። ፊራ ቁጭ ብሎ ሲጠይቃት ተናገሪ ነው ያልኳት። እውነታው ከእሷ አንደበት እንዲወጣ ስለፈለግኩ ብቻ። እሷ ባለተናገረችበት መንገድ እኔ ምን ብዬ ልናገር? ነፍሴን የተላቀቀችው እኔ በቃ ደንግጬ ተናድጄ ማለት ነው ነቅላ ስትወጣ። ገብቶሃል አይደለ? ያን መናገር ግን አይጠበቅብኝም። ለምን እሷ ነች ባለጉዳዩ። ይኸው እንዲህ ተጣርቶ ሲቀርብ ደስ ይላል። በሰው በ privacy ነገር ላይ ገብቼ መናገር አይጠበቅብኝም። Specific ያየሁት ዕዳዎችን ግን እነዚህ 300,000 ይሄ አሁን ቼክ የያዘባት ሰው የያዘውን 280,000 ከነዋስትና የተለቀቀችበትን፣ ልጆቹ ያሉበትን ሁኔታ፣ ከሞግዚቷ ጋር ስትጨቃጨቅበት የነበረው ስጭኝ አትስጭኝ ልጆቹን እያመናጨቀች ይህን ሁሉ ነገር ስላየው ከዚህ angle ነው ላግዛት የተነሳሁት እንጂ detail ግባ ብለህ ብትለኝ አላቅም። ስንት ነው ዕዳሽ ተብሎ ሲባል የተዘረዘረ ጽሁፍ 7 ሚሊዮን ብር ቤት ውስጥ ተጽፎ የመጣ ወረቀት ሳይ ነው እየከበደኝ ዩቲዩብ ላይ የተናገርኩት። ዩቲዩብ ላይ ያቀረብኳት ከ benefit አንጻር ሳይሆን ትታይበት ከሚለው angle ነው። አሁንም ቢሆን በፈለገችው መንገድ ላግዛት ዝግጁ ነኝ። በገንዘብም ቢሆን በሌላም ነገር እኔ እስከቻልኩት ልክ ሌሎቻችሁ እንደምታደርጉት ላረግላት እችላለሁ። ስለዚህ ይሄ ነው ሁለተኛ clear እንዲደረግ ፈልገው። ጉቺ ጋር ጥርጣሬ ስለነበረ ነው ላኪልኝ ተብሎ ስልኩ ስላለ የእኔ ስልክ ስለተቀመጠ ብቻ እንጂ ለሌላ ዓላማ አይደለም። እንድታቂልኝ ይረዳል። Thank you።
እሺ መሲ፣ mute ሽን አንሺና ተናገሪ።
Okay፣ አመሰግናለሁ። መንገድ ላይ ነኝ። የሆነ ድምፅ አለ ግን ሰው አንዲት ተስፍሽ እኔም በትልቁ ታደረገኝ moderator የዛኛውን ቢ ስለሚለኝ አንዴ መናገር ስለምፈልግ
እንትን አለብኝ።
እሺ ጁዬ፣ እሺ ጁዬ እጂ ቦታ አንዴ እኔን
ዛሬ እስቲ አርጓት ሞክሯት እስቲ፣ stuck ሆኖብኛል። ምንም
እሺ መጀመሪያ አንተ ራስህ ትልቁና ከዛ ነው መደረግ የሚችል።
Click አልሆን አለኝ። Already
በቃ ችግር የለውም። እሺ ያ ቆርጣችሁም ቆራርጣችሁ የምታስተላልፉ ሰዎች አሁን የምናገረውን አስተላልፉ። በመጀመሪያ ደረጃ ቴዲ፣ አሁንም ቢሆን እኔ አንተን ይቅርታ መጠየቅ ካለብኝ እጠይቃለሁ። ግን አሁንም በደንብ አድርጌ ይሄ ሁሉ በነገራቸው የቲጂ ሀቅ እንዲወጣ ራሴን በዚህ ሁሉ ሰው አፍ ውስጥ ያስገባሁትኝ እኔ ነኝ አደለ ቴዲ? እና አንተ ቀጥታ መታችሁ ቀጥታ እርዳታ ላይ ብቻ ነበር ቁጭ ያላችሁት። በቲጂ ቤት መጣሁኝ፣ ቲጂ ቤት guest ላይ ገባሁኝ። ቲጂ ከመረዳቷ በፊት መጀመሪያ ይሄ የነበራት ስትሰራበት የነበረው ገንዘቦቿ የት ገቡ? አንደኛ። ሁለተኛ ነገር ደግሞ ማጋር ነው የሆነ የሚረብሽ ድምፅ አለ። አንድ ሰው mute አድርጉ። Mute ያላረጋችሁ ሰዎች፣ ቲጂ አንቺ mute አይደለም እና እውነቱን ለማወቅ ገብቼ ጠየኳችሁ። ህዝቡ ውስጡ አምቆት ያው አበሻ ውስጡ መጉረምረም ነው የሚወደው፣ መናገር አይወድም። እኔ ደግሞ እናገራለሁ የተሰማኝን ነገር ማለት ነው። ገባ ቴዲ? ከጀርባ አይደለም ወጥቼ የጠየኩ፣ ፊት ለፊት ነው የጠየኩኝ። የጠየኩ ደግሞ አሁንም ቢሆን አንተና ቲጂን በእንትን ነው የምናያችሁ በ prank ላይ ነው interview ያደረግኳትኝ አለ። ዩቱብ ላይ ያመጣት ልትሸቅልባት ነው ወይ? ቲጂ ችግሯን መጥታ የተናገረችው ቲክቶክ ላይ ነው ብዬ ተጠየኩ። ካረለ ሌባ ነህ አላልኩም። ቲጂ ለውድቀቷ ግን በዙሪያ ያላችሁ ሰዎች ተጠያቂ ናችሁ። ከዛ ውስጥ ደግሞ ቴዲ አንተ ቁጥር አንድ ተጠያቂ ነህ ብያለሁ። ያ አሁንም ሀቁ እስኪወጣላት ድረስ ከዛ ተስፍሽን ጠራውኝ። ተስፍሽ ቦታው ድረስ ሄዶ እንዲያጠራ ተስፍሽ እኔ ነኝ አይደል የጠራው ከአንተን ሀቁ መውጣት አለበት። የቲጂ ድክመት ምኑ ጋር ነው? የቲጂ ስህተት የቱ ጋር ነው? ሀቁ ይውጣና ህዝቡን ደግሞ እንዲረዳት ይደረግ። ይሄንን ያልኩትኝ ቴዲ ምናልባት እኔ የሆነ እንትን ላይ አንተ guest ላይ እና ቲጂ ቤት guest ላይ አንዲት ልጅ I don't know ማን እንደነበረች አላውቅም። ጸበል ከጸበሉ በፊት 2 ሚሊዮን ብር ያስፈልጋታል ስትለኝ ቴዲ ቤት ለመውሰድ ቲጂን ያልከበዳችሁ ሰዎች ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይህንን ተናግሬያለሁ። በእርግጥ ያ የተናገርኩ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይህንን ነው የምለው።
እሺ ልቀጥል እኔ።
እሺ፣ ተናገር።
እሺ፣ ይቅርታሽን ተቀብያለሁ። ምክንያቱም ምንም ማለት በቃ እንደዚህ ነው። እኔ እንዲህ ነው ያደግኩት፣ በመነጋገር ይቅርታ በመባባል የማምን አይነት ልጅ ነኝ እና ችግር የለም። አሁንም እኮ ያው ህዝቡ ጋር ህዝቡ ነው እንዲረዳ ነው የምፈልገው። ያው የሚረዳ ይረዳ፣ ካልተረዳም ደግሞ ቀስ ብሎ ነው። ይሄ ብዙ አስጨንቀኝ ሚዲያ ላይ ስትሆኝ ይሄ የሚያጋጥም ነገር ስለሆነ ማለት ነው። ከሌላ angle ያለውን እውነታ በአንቺ side ያለውንም የምረዳው ነገር አለ። ያው clear ሆኖ ይቅረብ ከሚለው አንጻር ነው፣ ካየሹም ሁኔታ አንጻር ነው፣ ቪዲዮ ስለምንሰራ ነው። እሱን ቅድምም ተናግሬዋለሁ። የመጀመሪያዋ ቪዲዮ ነች ብዙ ነገር ያበለሻሸችብን እና እሷ ላይም ተጽዕኖ እንዲፈጥር ያደረገው። ለዚህም እሷንም ራሱ ቲጂንም sorry ማለት እፈልጋለሁ እና ያው የሁለታችንም ስራ ስለሆነ ማለት ነው። So አንድ ይሄ ነው። ራሴን አጠፋለሁ ምናምን የሚሉ word ኦች፣ ለምሳሌ አሁን ቲክቶክ ላይ ቴዲ ካልመጣ ምናምን እንደዚህ ቲክቶክ ላይ የሚለቀቁ ነገሮች በራሱ ትልቅ ጥያቄ ነው የሚያስነሳው still ሰው ውስጥ ማለት ነው። እስካሁን ለነበረው ከዚህ በኋላም ለሚኖረው ነገር strong ሆና ተረጋግታ፣ ያው I know ብዙ ነገር ድጋፍ ያስፈልጋታል። አሁን ከብሩም ባሻገር ሌላ በሌላ ወይም በሕክምና ደረጃ ማለት ነው፣ ተጠንቅቃ እንድትሄድ ነው የምፈልገው እኔ በህይወቷ መስመር በሙሉ። ምክንያቱም ጥሩ እህቴ ሆና የስራ አጋር በመሆን መቀጠል ነው እንጂ የምፈልገው በሆኑ ባልሆኑ issue ዎች እንድነሳ አልፈልግም። በሱ ልታብድ ነው፣ በሱ እንደዚህ ነው ምናምን የሚባሉ በጣም አይሆኑ ቃላቶች። ይሄ ማለት እኔ ላይ ራሱ ተጽዕኖ ፈጥሯል አይደለም እሷ ላይ። አንዳንዴ ሰው ያላሰበውን ነገር ስታሳስቡት ሁሌ ያ ነገር እውነት ሊመስለው ይችላል። ገብቷል። ተወዷ ላይ ሲባል እውነት የማይሆን ነገር ውስጥ ልትገባ ትችላለች። ሰው ነች፣ እወዳታለሁ፣ አከብራታለሁ። እኔም ሰው ነኝ፣ ትወደኛለች፣ ታከብረኛለች። በተረፈ ግን ይሄ ጾታዊ ነገር ጋር ማገናኘቱ ትክክል አይደለም። አንድ የተሰራ ማለት እንዴ ስንት አርቲስቶች ፊልም ይሰሩ የለም እንዴ? ምንድነው ችግሩ? ምንድነው ኃጢአቱ? ስለዚህ ተገቢ ያልሆነ ነገርም ባናደርግ መልካም ነው፣ ለህብረተሰቡ ነው። በዚህ አጋጣሚ የቲጂንም ዩቲዩብ ለሚከታተሉ፣ የኔንም ለሚከታተሉ፣ እዚህ ጋርም ላሉ ሰዎች እኔና እሷ መሀል ያለው ግንኙነት ጥሩ የእህትና የወንድምነት ግንኙነት ብቻ ነው። ስለዚህ በማይሆን ነገር ኩነኔ ውስጥ ባትገቡም ጥሩ ነው። ምክንያቱም ይሄ ጉረኛ ይሄ ምናምን በቃ የማይገቡ ነገሮች ነው የሚመጡ። ይሄ እኔ እንደዛ አይነት ሰው አይደለሁም። በጣም ተረጋግቼ ሰው አክብሬ የምኖር ሰው ነኝ። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድን ነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ነው ጥያቄው። በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛል፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉ ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟቸዋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ የአነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ። ከዚህ በኋላ ግን ብዙ መቀራረቡም አይኖርም። በቃ ይሄ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጉቺ ደግሞ የምትሰጠው ሀሳብ ካለ።
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንደ አጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጂ ለማረጋጋት ሞከርኩኝ። Even guest ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘኋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለመኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን እኔ ለህዝብ አይደለም ለህሊናዬ ነው የምሰራው። ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛን ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ እንደገና ያንን ሁላ ነገር ስላየሁኝ እንደ ሴት ተሰማኝ። ምንድን ነው point ኡ? እቺ ልጅ ልብሷን እስክታወላልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባክ? እኔ የተሰማኝን ስሜት ነው የምናገረው። እየተረዳችሁ አጠገቤ የዛ ውርደቴ ቀን የእናቴ ልጅ ወንድሜ ቢኖር በጥፊ ብሎ ስልኬን ይነጥቀኝ ነበር።
በዛ ልክ አልዋረድም ነበር። ያ ስለተሰማኝ ቴዲ ከመጣ ወዲህ እንዴት ስልኳን እንዴት አይነጥቅም? እንዴት በዛ ልክ ስታብድ እንዴት ዝም ይባላል ነው ቀድቶ ሚዲያው ሲጥለቀለቅ ያ ህመም ነው እኔን የተሰማኝ። ስለዚህ ቴዲ ስለነበረ በቦታው እኔ ይሂድ ወደ ቤት መንገድ ይጀምር ማውቀው ነገር የለም። ቴዲን አብሬ አይቼ ስለነበረ ያ ተሰምቶኝ ተናግሬያለሁ። ሌላው ነገር አንተና እሷ ስለነበራችሁ ነገር እኮ fake ነበር፣ prank ነበር ብለህ ሰምተናል። እሷም ብላለች። ከዛ በኋላ ግን እኔና ቲጂ በተደጋጋሚ በቅርብ ስለምናወራ፣ ቤቴ ስለምትመጣ፣ ከቲጂ ደግሞ የሰማኋቸው አንዳንድ ነገሮች ስለነበሩ ለእኔ ጥያቄ ፈጥሮብኛል። ቴዲ፣ አሁን አንተ እዚህ ጋር ህዝብ ፊት clear አድርገሃል። ገባክ? እኔ በራሴ አንዳንድ ጥያቄዎች ነበሩብኝ። ይሄ ነገር እዚህ ጋር prank ነው ይባላል፣ እዛ ጋር ደግሞ እሷም ጋር የሆነ ስሜት አለ ትለኛለች፣ እሱም ጋር ስሜት አለ ስለምትለኝ ቲጂ አንተን መጠራጠሬ ጥፋት አይደለም። እንድታቅልኝ የሚፈልገው ነገር ቴዲ። ሲቀጥል personally አንተን attack ወይ disrespect ያደረግኩበት መንገድ የለም። ጥያቄዎችን የጠየቅኩክ መጠየቅ ያለብኝን ነገር ጠይቄያለሁ። ሌላው ነገር ለምንድን ነው ቤታየውና ጉቺ የሚል ነገር ስለነበረ የሰማሁትኝም የታዘብኩትም ነገር ስለነበረ እኔም ሆንን ቤታየው ማድረግ ያለብንን ነገር ልናደርግ ተነጋግረናል። ለቲጂ ግን በእርዳታው ሰዓት እዛ ጋር ሰው ተሰብስቦ በነበረው ሁኔታ ላይ ግን ስንጠራ አልመጣንም። ቴዲ፣ ያልመጣሁበት ደግሞ ምክንያት ነበረኝ። የተለያየ ሰው live ላይ መጥቶ ቲጂ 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 ሲለኝ ቤት ከፍታችሁ በነበረ ሰዓት አልመጣሁኝም። በራሴ እንዲገቡኝ የምፈልጋቸው ነገሮች ስለነበሩ፣ ያልተረዳኋቸው ነገሮች ስላሉ፣ አሁን ላይ እንዲፍርጥርጥ ብሎ ሁሉ ግልጽ ግልጽ የወጣው ነገር ማለት ነው። እንዴት ቲጂ በዚህ ፍጥነት ኪሳራ ውስጥ ገባች? ቲጂን ማቃት ሌላ መንገድ ነው። አንተ ህይወቷ ውስጥ ከመጣክ በኋላ ይሄ ሁላ ኪሳራ የመጣ ያህል ተሰምቶኛል። እውነቱን ስነግርክ ከዛ በፊት በነበረው ነገር እንደዚህ አይነት ኪሳራ ስለማላቅ ቲጂ ከአንተ ጋር በይፋ ዩቲዩብም ሆነ በየቦታው መታየት ከጀመረች በኋላ በዚህ ፍጥነት ከስራ እንዲህ ልታብድ የደረሰችው ምንድን ነው ከዚህ ልጅ ጋር ያለው ችግር ብዬ እንደ አንድ ሴት ራሴን ጠይቄያለሁ። So ስጠራም ያልመጣሁበት ግልጽ እንዲሆን የምፈልጋቸው ብዙ ነገሮች ስለነበሩ ነው ያልመጣ ነው። ከዛ አንዳንድ ቪዲዮዎች አየን። ቲጂ ጉቺና ያ ጉቺ ነች እንዳትረዳ ያደረገቻት የሚል፣ ስትጠራ አልሄደችም የሚባል ነገሮች አየሁኝ። ቴዲ፣ በውስጥ ቲክታኳ ላይ ሄጄ አንተ እንዳልከው ማለት ነው፣ ገባክ? ያንን ሁላ ነገር አልፌ ያልገባኝ ነገሮች እያሉ እስካልገባኝ ነገር የእህትነት ግዴታ ልወጣ ነው። አንተም አትዋሽም ተናግረሃል። እኔም እንትን ዋለኝ ማሳየት እችላለሁ። Account ላኪ የራሴን ላስገባልሽ ብዬ ልክ ያለው ለቲጂ text በቲክታክ ስልክ የተመለሰልኝ መልስ ምንድን ነው? እኔ ቲጂ አይደለሁም እንኳን አይደለም፣ ቀጥታ ያንተ ስልክ ቁጥር ቴዲ ይላል ከታች ምናምን ምናምን። እኔ መሰለኝ ቲጂ ለምንድን ነው አልኩኝ። እናንተ ፍረዱ። Account ላኪ ገንዘብ ላስገባ እያልኳት የቴዲ ስልክ ነው እናውራ፣ ስልክሽን ላኪልኝ በቦቲም ደውይልኝ እምትለኝ ብዬ ለራሴ ተበሳጨው። Live ላይ ያለው ይሄን ሳወራ፣ live ላይ ሳወራ ነው አንተ voice የላከው፣ which is voice ኡ ራሱ አልከፍት ያለኝ። ከ live በፊት ይሄንን አላካችሁልኝም፣ አንተ መሆንክን አልነገርከኝም፣ እማቀው ነገር የለም። እኔ በገባኝ እውነት ልክ የምኖር ሴት ነኝ። ሰው ልክ ስትሰራ ያጨበጭባል፣ ስትስት ያወርድሃል። እዚህ ሚዲያ ላይ ወቀሳ ሙገሳም የለመድነው ነገር ነው። ማንም እንዲያሞግሰኝ አይደለም እኔ እዚህ ጋር ያለሁት፣ የአቅሜን ግን ልሰጥ account ላኪ ብያለሁ። የተፈጠረውን አንተ ታውቃለህ፣ እሷም ታውቃለች። ከዛ በኋላ በነበሩት ነገር ዛሬም ላይ ቢጣራና ለእሷም ግልጽ እንዲሆንላት ለህዝቡም ግልጽ እንዲሆንለት ህዝብ ወዶ ፈቅዶ ደስ ብሎት እንዲያግዛት ነው የምፈልገው። እኔ የማውቀው ቲጂ ሁለት መኪና እንዳላት ስለሆነ ቤቴ በመጣችው ሰዓት ሁለት መኪና ነው ያለች ቲጂ ስል አይ ሶስት ነው አለች። ቲጂ በሰዓቱ እንደ እህት ብትነግረኝ no ጉቺዬ መኪኖቹ የኔ አይደሉም፣ እንደዚህ እንደዚህ ነው እንደዚህ፣ እኔ ቢያቅተኝ ተንበርክኬ አልቅሽ የኢትዮጵያን ህዝብ የኤርትራን ህዝብ ለምኜ አስረዳታለሁ። ቲጂ ለምን እርዳታ ጠይቃ የምታውቅ ሴት አይደለችም። ባልገባኝ ነገር ግን ንብረቴ እንዲሸጥ አልፈልግም። ፍሪጄ ስለተሸጠ እኮ ነው እየጮክ የወጣሁት፣ እንዴት መኪናዬን እሸጣለሁ ስትል እኔ ኢትዮጵያ ላይ መኪና የለኝም ቴዲዬ። ስለዚህ ጥያቄ ፈጠረብኝ፣ እንደ ሴት ጥያቄ ፈጠረብኝ። እንዴት ነው አረብ ሀገር ላይ እህቶቼ እየተንከራተቱ 50,000 ብር አካውንታቸው ላይ የሌላቸውን ልጆች እንዴት ነው ሶስት መኪና ይዛ መኪና አልሸጥም ለምትል ልጅ ኑ ብር አዋጡ አልልም ያልኩትኝ። የኔ ጥያቄዎች የኔ እንትኖች እነዚህ ነበሩ። ከክፋት አይደለም። እሷ ጠንቅቃ ታውቀኛለች። እኔ 5 ሳንቲም እሷ ላይ ክፋት እንደሌለብኝ ቃል ለምድር ለሰማይ ጠይቋት። ጉቺ ብላ የጮኸችበት ምክንያት ስለምታምነኝ ስለምትወደኝ ነው። አመነችኝ ወደደችኝ ማለት ግን አይኔን ጨፍኜ ባልገባኝ ነገር ላይ አልቆምም። ሲገባኝ ግን እስከ ጥግ ድረስ የምሄድ ሴት ነኝ። ባመንኩበት ማንም አያስቆመኝም። ማንም የእናቴ ልጅ ወንድሜ ቢመጣ አያስቆመኝም።
ያመንኩበት ግልጽ ይደረግልኝ አልኩኝ። በሰዓቱ የሰማነው ያየነው ነገር ሌላ ነው። ተስፍሽን ጠርተን ያመጣነው እኮ እኛ ነን። ና አግዘን ኢትዮጵያን ያለው እውነቱን አውጣልን ያልነው እኮ እኔና መሲ ነን። ያነጋገር ግድፈት ስህተት ሊኖር ይችላል። በዚህ ልክ ግን ብለን ተስፍሽን ስንጠራ እቺ ልጅ እርግጠኛ ነበርኩኝ የሆነ ቦታ ላይ ስህተት እንዳለ፣ በማወቅም ባለማወቅም ስህተቶች ውስጥ እንደገባች እርግጠኛ ስለነበርኩኝ ለዛ ነው no ያልኩበት ምክንያት፣ አይሆንም ያልኩበት ምክንያት ይሄ ነው። ዛሬም ነገም ንጋትና ጥራቱ እያደር ነው። ነገሮች ጥርት ይበሉ፣ ግልጽ ይበሉ። እኔ የኔ point ይሄ ነበረ። አንተ ህይወቷ ውስጥ ከመጣክ በኋላ እንዴት ኪሳራ መጣ? አንተ በእኔ ቤት ምንድን ነው ያላችሁ? ሁለታችሁ አብራችሁ በእኔ ቤት ገብታችሁ ታውቃላችሁ አይደል? ሆቴል ውስጥ ምግብ እየበላክ አንተ ገብተክ እሷ ገብታ፣ ካልተሳሳትኩኝ ተጋቢ ነው እየበላህ አንተ ሆቴሉን ላይ ላት መጥቼ ነው በጣም ያምራል ደስ ይላል ብለክ በዛኛው account guest ላይ ተቀምጠክ follow እየተደረግ ያንን ስለማቅ ዛሬ ቴዲ ራሱ ገብቶ ሆቴሉ የእሱ አይደለም ብሏል ሲሉ ምን ማለት ነው? እኔ ቤት ገብቶ እኮ ሆቴል እንደከፈተች አውርቷል። እኔ ቤት አብረው ገብተዋል እኮ ሆቴሉ የእሷ ነው ብሏል። ለምንድን ነው ዛሬ ደግሞ ሆቴሉ የእሱ አይደለም የሚለው? ምንድን ነው እየተሰራ ያለው ድራማ ብዬ ጠይቄያለሁ። ይህም መጠየቅ ደግሞ ጥፋት አይደለም። እያንዳንዱ የጠየቅኳቸው ጥያቄዎች ጥፋት አይደሉም። ካልገባኝ ልጠይቅ ግድ ነው። ነገም ካልገባኝ እጠይቃለሁ። ሲገባኝ ግን እኔ አይደለሁም ከኔ ጋር ያሉ እኔን የሚወዱ እኔን የተከተሉ እኔን ያመኑ ሁላ ቲጂን support ያደርጋሉ። ካልገባኝ ግን አልገባኝም። ይሄ ንግግሬ ካስቀየመክ I'm sorry፣ ግን 5 ሳንቲም ጥፋት የለብኝም። ትክክለኛውን ነገር የገባኝን እውነት ነው የጠየቅኩት ቴዲ። Thank you።
አዎ፣ አይ understand አደረግሻለሁ። እኔ ትክክል የሚገባውን ጥያቄ ነው የጠየቅሽው። ሆቴሉ ላይ በሄድኩበት ሰዓት የቲጂ ሆቴል ነው የመሰለኝ። እኔ አሁን ነው surprise የሆንኩት እኔም እንደማናችሁም ማለት ነው። ይሄ ነው ተዋሽቻለሁ። እንዲያውም ለዚሁም ይቅርታ ልጠይቀኝ ይገባል። ለምን በቅርብ ሆኜ እኔን አለመንገሯ፣ ግን ደግሞ የግድ መንገርም ላይጠበቅባት ይችላል። ለምታምነው ሰው ብቻ መናገር ያለባት። እንዲያውም በዚህ involvement ውስጥ እኔ አለመኖሬ ራሱ እድለኛነቴን ነው የሚያረጋግጠው። ሌላው ደግሞ ዩቲዩብ፣ ወደ ዩቲዩብ ስመጣልህ ተስፍሽ አንሰራም ከዚህ በኋላ ብዬ ያልኳት ማለት ነው። ለምሳሌ የእሷ ቻናል ላይ ልክ ክፍያው ወደ ማኔጀሩ እንደሚገባ ስትነግረኝ ማለት ነው። ከዛ ከዚህ በኋላ ውሉ እንደሚቋረጥ ሳቅ የዩቲዩብ ክፍያ ታውቀዋለህ፣ ከ21 አንስቶ እስከ 20 ምናምን ባለው ነው የሚልክልህ። ልክ exactly እሱን ከላከ በኋላ password ኡን ትሰጣታለህ ወይ ብዬ ስለው አዎ ይተላለፍና ሰጣታለሁ አለ። ስለዚህ እሱ ከሰጠሽ በኋላ ነው መስራት የምንችለው፣ አለበለዚያ አይቆጥርልሽም። በማይቆጥርልሽ ነገር ላይ ቢሰራ pointless ነው። Subscription ይጨምራል እንጂ ገንዘብ make ማድረግ አትችይም የሚል ሀሳብ ነው ያቀረብኩት እንጂ እሱንም attack ለማድረግ አይደለም። አንድ ይሄም እውነታ እንዲታወቅ የምፈልገው ማለት ነው። ከዛ ውጭ ግን ደጋግሜ የምናገረው ይሄንኑ ነው። Manage ላድርግሽ ብያታለሁ ከመጀመሪያም ጀምሮ። በቃ ያለማመን ነገር ስላላት ነው ይሄ ነገር ያለፈው ማለት ነው። ስለዚህ ይህንን ነው እንድትረዱልኝ የምፈልገው። በተረፈ የመጨረሻ መናገር የምፈልገው ግን ማለት ነው እኔም ብለው አክብረው የመጡት እነ ኢሱዬ፣ ዘቢባ፣ እነ ማስተር አብነት፣ እነ ቢኒ ሊከበሩ ይገባል። ምክንያቱም ባልተረጋገጠ ነገር ለሚባለው ነገር ቴዲን ደግሞ trust አድርገውት የመጡት፣ ስለዚህ የእነሱን risk ም ጭምር ነው የምቀበለው። ስላመኑኝ በጣም ነው የማመሰግናቸው። ቤታቸውን ከፍተው እሷን support ሲያደርጓት ስለነበሩ ማለት ነው። ይህም መናገር እፈልጋለሁ። የሰው credit ማሳጣት አልፈልግም። ሌላው በእኔ በኩል personal ገንዘብ support ያደረጓት ሰዎች አሉ። እንዲያውም በዛ ቀን ሌሊት ያ ሁሉ gift ገብቶ ሰው promise ገባላት እንጂ ገንዘብ አላስገባላትም። በእኔ በኩል ግን ያሉ ሁለት ሰዎች ከፍ ያለውን amount አስገብተውላታል። እኔ personal የሚያውቁ ሰዎች ማለት ነው። አንድ ይሄ ነው። ይሄም እንዲታወቅ እፈልጋለሁ። ስለዚህ በጣም አመሰግናለሁ።
በዚህ አጋጣሚ እዚህ ያላችሁ 20,000 ሰዎች በቀደም እሷ live ላይ ገብታ እገዛ ሲያደርጉ የነበሩ የምንወዳቸው የምናከብራቸው እርዳታው ላይ ያሉ ወንድሞቻችን ናቸው። ይህ ዳውት የለውም። የቲጂ ጉዳይ ሳያሳስበን ቀርቶ አይደለም። በዚህ አጋጣሚ የዛን ቀን ቃል የገባችሁላት ሰዎች ብር ባለማስገባታችሁ ትላንትና አካውንቷ ላይ ያለው 175,000 ብር ብቻ ነው። 1 ሚሊዮን ምናምን ብር ሌሊቱን ሙሉ ቃል ተገብቶ 175,000 ብር ነው አካውንቷ ላይ ያለው። በአቢሲኒያ ደግሞ 17,000 ብር ነበር። ያንን ሰምተው ቼክ የመታችላቸው ሰዎች ሁሉ በነገራችን ላይ የሆነ ነገር አገኘች ሲባል ክብብ የሚያደርጓትና ስልክ የሚደውሉ ሰው ብዛታችሁ እንግዲህ ስማቸውን ዝርዝር የጠራውላችሁ ናቸው። ቀኑን ሙሉ ስማቸውን የጠራውላችሁ ሰዎች ሁሉ ይደውላሉ። So ምንድን ነው እሱ አሁንም ለነዛ ሰዎች respect አለን። ከዛ በኋላ የተፈጠረው ብዥታንም ማጥራት ስለነበረብን already አሁን አጣርተን ያለውን እውነት አውቀናል። ዞሮ ዞሮ ጠንካራ እናቷን የምናውቀው እህታችን ነች። ግልጽልጽ አድርገን በነገራችን አንዱን አሸናፊ አንዱን ተሸናፊ ለማድረግ አይደለም ቲክቶኩን የምንከፍተው።
እንደ እህት እንደ ወንድም ስህተቶችን እየተራረምን ተጋግዘን ሰዎችን ወደ ተሻለ መስመር ለመምራት ነው እነዚህን ነገሮች የምናዘጋጀው። ዛሬም ወዲያው እልህ በገባችሁ ሰዓት ገብታችሁ ብትነጋገሩ መስመር እንዳይስት ቴዲንም ታገስ፣ እንደዚህ እንደዚህ ነው፣ መሲንም ይሄ ይሄ ነው። ለጉቺ ብቻ ነው መልእክት ያላስቀመጥኩላት። Normal የጠየቀችው ጉቺ 100% ልክ ጥያቄ ስለነበረ፣ ስለዚህ እነዚህን እናስተካክለዋለን። ከሀሳቡ ከዋናው ጉዳይ እንዳያፈነግጥብን መጨረሻ ላይ ገብታችሁ ታወራላችሁም ብዬ መጨረሻ የሚያመጣችሁ ለዛ ነው። ከዛ ባሻገር አሁንም target ኣችን ምንድን ነው? ቲጂ የገባችበት መከራና ችግር ግልጽ አድርገን ነግረናችኋል። ስለዚህ አሁን ምንድን ነው የምናደርገው? በብዙ ተከታይ ያላችሁ ሰዎች አንድ ቀን ትልቅ ፕሮግራም በዚህ በ3 ቀን እና በ4 ቀን ውስጥ ወይም ደግሞ የፊታችን አርብ ወይ ቅዳሜ ትልቅ ፕሮግራም አዘጋጅተን በምንችለው አቅም እሷን ለማገዝ ፕሮግራም እንይዛለን። ትልልቅ ሰዎች እንድትረዱን እንፈልጋለን። ከዛ ባሻገር ደግሞ ዕዳ አለባት የምትሉ ሰዎች ነገ እኔ ቤቱን ከፍትላችኋለሁ። ተመሳሳይ እንደዚሁ እዳ ያለባት ሰዎች ልትቀንሱላት ልትተውላት የምትችሉ በጎ ፈቃደኞች ልክ እንደ ዛሬው 75,000 ብር እንደተወችላት እህታችን ሌሎቻችሁ የምትተውልን ካላችሁ live ላይ መታችሁ at least 100,000 ብር ያለባት ከሆነ 50,000 ብር ብታረጉላት፣ 30,000 ብር ካለባት 20,000 ብር፣ 15,000 ብር ብታረጉላት፣ እናንተም እንደ አንድ እህት በብዙ መከራዎች ውስጥ እንግዲህ 4 ዓመት 5 ዓመት አብራችሁ ስትሰራ ብር ስትሰጣችሁ በእምነት የሰጣችሁን ነገር ታውቁታላችሁ። ዛሬ ውድቀቷ ላይ እንዳትጎዳባችሁ እህታችንንም ከመደገፍና ከማገዝ አንጻር at least ይሄንን ነገር እንዲቀንሽለታለሁ፣ ከዚህ ብር ላይ አንድ ብርም ቢሆን እኔ ቀንሼላታለሁ የምትሉ ካላችሁ almost 21 ቼክ ነው የተመታው። ከ21 ቼኩ በኋላ ደግሞ 50,000 ብር፣ 10,000 ብር፣ 5,000 ብር ያለባት ብዙ ሰዎች ስላላችሁ join አድርጋችሁ ተቀላቅላችሁን ቲክቶክ ካላችሁም ደውለንም ያንን ነገር እንትን ብላችሁ at least ትንሽ ቀንሱላትና እኛ የምንችለውን ነገር እና እሱ እንደዚህ ስለቀነሱላት ምንፈልገው ይህን ያህል ነው ብለን እህታችንንም ወደ ነበረችበት እንድንመልስ እንድታግዙን በትህትና ጠይቃለሁ። ሳሪ፣ እስካሁን አልተናገርሽም። መናገር የምትፈልጊ ከሆነ mute ኡን አንሺና ተናገሪ። እህቴ ፍቄም ማጠቃለያ ሀሳብ ስጥና ነገና ከነገ ወዲያ እዚህ
ሳሪዬን ዛሬ ሳላደንቅ አላልፍም። በጣም ትዕግስቷ የሚገርም ነው። አሁንም ቀደምኳት መሰለኝ። እኔ አንድ ነገር ብቻ እሺ ማለት የምፈልገው ምንድነው፣ ቴዲዬም እነ መሲም እነ ጉቺም የተነጋገሩበት፣ በነገራችን ላይ social media ይሄ ነው ትክክለኛው መንገድ።
ቅደም ፍቅዬ።
ግልጽ የሆኑ ነገሮች ሰው ያልገባው ቦታ ላይ እንዲገኝም አያስፈልግም። መጠየቅም ደግሞ ኃጢአት አይደለም። ዛሬ ቲጂ አሁን እዚህ ባለችበት condition ያን ቀን ተቀምጣ ቢሆን ኖሮ ያን ቀን ችግሯ ይሸፈን ነበረ። ዛሬም እኔ አንድ ነገር ከእሷ እጠብቃለሁ። እነዚህን የመሰሉ ወንድም እህቶች ስላሏት አመስግናም ይቅርታ መጠየቅ ያለባት የኢትዮጵያ ሕዝብ። ለምን በጣም ብዙ ውሸት አለ። ያንን ሰው ሊረዳው አይችልም። ያንን በግልጽ በዚህ በዚህ ምክንያት ላይገባት ይችላል። ጭንቀት ውስጥ ሆኜ ይሄን ይሄን ዋሽቻለሁ። ለምን ከሆቴል ጀምሮ ስላለ ከእሷ አንደበት ሰው ይፈልጋል። ለምን ትናንሽ የሚመስሉ ነገሮች በታክሲ ሄድኩ ብላ ማክስ አረግኩ ብላ የሚለው ብዙ ሰዎችን disappoint አድርጓል። ግልጹ ነው የምነግርሽ ቲጂ። ምክንያቱም እዚህ ጋር ኢትዮጵያን ሕዝብ ሲቸግረን መተን ስጠን እንደምንለው ሲጠይቀንም መመለስ ግዴታ አለብን። ከሰጠ ካልሰጠ የራሱ ጉዳይ የሚባል ነገር የብዙ ሰዎችን አይምሮ ይነካል። እርዳታ ደግሞ ለአንቺ ብቻ አይደለም፣ ብዙ ሺህ ሰዎች ከችግራቸው ወጥተዋል። የአንቺ መልካም መሆን ሌሎቹም ብዙ ሰዎች እንዲወጡ ያደርጋል። ለዛ ነው ከይቅርታ ጋር እኔ ከአንቺ ያንን እጠብቃለሁ። ለእኔ አይደለም ለተስፍሻ፣ ለራስሽ፣ ለሌሎች እህቶችሽ ነገ ጠንክረው ለሚመጡ ሲሰሩ ሰዎች ለሚረዷቸው፣ ቴዲየም ደግሞ ሌሎችም ወዳጆች እንድትረዱት የምፈልገው social media ላይ ጠያቂ ህዝብ አለ። በነገራችን ላይ አስተውሎ የሚመለከት አለ፣ deep ገብቶ ማወቅ የሚፈልግ ሰው አለ። መስጠት ብቻ አይደለም። ሲጠየቅ የማንመልስ ከሆነ የሆነን ጉዳይ ይዘን መተን አላቀውም ካልን በማናውቀው ጉዳይ እጃችን መግባት የለበትም። ለመቼውም ቢሆን ለምንጠየቀው ማንመልስ ከሆነ እዛ ቦታ ላይ መገኘት የለብን። አይ እሷ ስላለችን ነው ከተባለ ነገ ጠዋት ሰው ገሎ ሰው መጥቶ አልገደልኩም በል ቢል ልትል ነው አትልም አደለ እንዴ? ሰው ቸግሮኛል ሲል ችግሩ ከየት መጣ? Source ኡ ምንድን ነው? እስኪ ቆይ መጀመሪያ ተረጋጊ። የብዙ ሰው ጥያቄ ያ ነው። ከገንዘብ የሚቀድመው የእሷ ጤና ነው ነው። ይህንን አትቃወም። ከምሬ ነው የምነግርህ። የብዙ ሰው ሀሳብ ትናንትም እኔ ቤት መጥተህ ያልኩ ያንን ነው። የብዙ ሰው ጥያቄ ያ ነው። አሁንም ባለችበት condition ቲጂ በራሷ አንደበት፣ እኔም እውነቴን ነው፣ 20 ምናምን ሺህ ሰው ቁጭ ብሎ የሚያዳምጥሽ ስለሚወድሽ ነው። አንድም መጥፎ comment አላየውም። ይሄ ሁሉ አክብሮት ነው። ይህንን ደግሞ ማጣት የለብሽም።
ሰው ነው ለአንቺ ትልቁ ነገር፣ ትልቅ ዋጋ አለውና ይህንን ነው የምለው። ተስፍሽ ክበርልኝ። ምክንያቱም እኔም በጣም ብዙ ጨለማ የነበሩ ጉዳዮች ተፈተውልኛል። ለምን የብዙ ሰው እንዲህ አይነት መጭበርበር ካለ፣ እንዲህ አይነት መታለል ካለ፣ ነገ ፊደል ያልቆጠሩ ልጆች፣ መጻፍ ያልቻሉ ልጆች፣ ማንበብ ያልቻሉ ልጆች ከጀርባቸው ቼክ እየተሰጠ ፈርሙ ከተባሉ፣ ያልተበደሩትን ብር አምጡ ከተባሉ somebody ጉልበተኛ አለ ማለት ነው። ያ ነበር የኔ ፍራቻ። አምናበት ላደረገችው በራሷ መንገድ ለሄደችው ግን ኪሳራን የመጣው ያንን አደባባይ ይዛ መጣለች። ያንን ራሷ ገልጻ ማንም ሰው ደግሞ የሚወዳት ወዳጇን ያንን የሚሰጠው መብቷ ነው። ግን ድፍንፍን ባለ መንገድ ብር ብቻ አምጡ ሲባል ያ ከዚህ በፊት አጋጥሞናል ባዶናይም በሌላም ሰውና የሰው ጥያቄ ያ ነው። ግልጹን ነው የምነግርህ እኔ። ምክንያቱም እዚህ ጋር ተሸፋፍኖ social media ላይ ሰው እያስቀረ ነው እና ይህንንም ለጠየቁ ሰዎች አክብሮት አድርጌ ነው የምወጣው። መጠየቅ እንልመድ። ከምር አመሰግናለሁ። ሳርዬ በጣም ይቅርታ እኔ ቆንጆ።
አራፍ ችግር የለም፣ የምር ችግር የለም።
በዚህ አጋጣሚ ሳርዬን mention በማድረጌ ደግሞ ይቅርታ ጠይቅሻለሁ። በግሌ አንቺን እየጠየኩ እንደ witness እንዲሆን ባለቤትሽ በማድረጌ ይቅርታ በጣም።
አረ ችግር የለም። እንደውም አሁን ነው የሰማሁት ጌታን እዚህ ስትል አሁን እየነገረኝ ነበር ባሌ፣ ታውቀዋለህ ወይ ቴዲ ነበር። ለዛ ነው ችግር የለውም። በጣም ሰምቻችኋለሁ። እንግዲህ ቲጂ ፍቄ ያለውን ነገር ነው ማድረግ ያለብሽ። ምክንያቱም ያው በጣም ብዙ ሺህ ህዝቦች ከጎንሽ ናቸው፣ እኔን ጨምሮ እኔም ከጎንሽ ነኝ። ትክክለኛው ነገር መጥቶ በትክክለኛው መንገድ እርዳታ ሲያስፈልግሽ የመጀመሪያዋም ሆኖን ይሆናለሁ ማለት ነው። አይዞሽ፣ በርቺ፣ ጠንክሪ። ሁሉም ለበጎ ነው ማለት አንዳንድ ነገሮች የሚመጡት ለአንዳንድ ጥሩ ነገሮች ስለሆኑ ጠንካራ ሴት ነሽ፣ በርቺ፣ አይዞሽ። በምንም መልኩ ውስጥሽ እንደማይሰበር I hope ግን ማለት ነው። እኔም አግዝሻለሁ፣ እሺ አለው ከጎንሽ። ከዚህ ውጭ ሌላ የምለው ነገር የለኝም። ተስፍሽ አመሰግናለሁ። ያው የተስፍሽ ቤት ስለሆነ ለእንትን ለማለት ነው የገባሁት። ቴዲ እኔም አመሰግናለሁ። ሁላችሁ እግዚአብሔር ይስጥልን። በዚህ አጋጣሚ ተስፍሽ ልናገር አንድ ነገር። የኪዳነ ምሕረት ነዲያንን ማብላት የምትፈልጉ ካላችሁ አሁን ቤት ከፍታለሁኝ፣ መታችሁ ለነዲያን እንድታበሉ ለአንድ ሰው 250 ብር ብቻ ስለሆነ የኢትዮጵያ መታችሁ ለኪዳነ ምሕረት እንድትሳተፉ ነው። ቲጂዬ አይዞሽ፣ እሺ ማሬ ከጎንሽ ነን። መልካም ጊዜ። አመሰግናለሁ።
እሺ፣ በዚህ አጋጣሚ ዛሬ የምናደርገው የማጣራት ስራ ነው። ግልጽ እንዲወጣ ነው ሁሉም ነገር የፈለግነው። ቲጂ ላይ ብር ያላችሁ ሰዎች እኛ ጋር ደውሉልን፣ ያለውን ነገር መስመር ስለምናስይዝ እናንተን ነገና ከነገ ወዲያ ደግሞ live እየገባችሁ ያላችሁን ብር እኔ እንዲህ እንዲህ ያለኝ የሚለውን ነገር ህዝብ እየሰማ እንትን እንላለን፣ እንመካከራለን። ሲደውሉልሽ ከዚህ በኋላ ለዚህ ላለው አንድ ሳምንት ጊዜ ውስጥ እስከ ሐሙስ ድረስ ምንድን ነው የምናደርገው? ብር ያላችሁ ሰዎች እየመጣችሁ ቲክቶክም ያላችሁ በስልክም ማናገር የምትፈልጉ live ስንገባ እንዲህ እንዲህ ብር አለኝ እንዲህ እንዲህ ያለኝ የሚለውን እየመዘገብን እሷ አዎ አለው የሚለውን ምስክርነት ትሰጭናለሽ ቁጭ ብለሽ። ከዛም በኋላ የምናደርገው ነገር ምንድን ነው? ሊቀንስልሽ የሚችልበት መንገድ ካለ እንጠይቋለን። አይ አልቀንስም ካለ ደግሞ አልቀንስም ያለውን ሰው እንመዘግብና የቀነሱትን ለይተን ያለባትን ዕዳ አረጋግጠን እያንዳንዱን ነገር እስከ ሐሙስ ከጨረስን በኋላ ከአርብ ጀምሮ አርብና ቅዳሜ ሁላችንም ቲክቶከሮች ተሰብስበን ማገዝ በምንችለው አቅም ሙሉ ነገሯን አግዘናት ከዚህ ጭንቅ ማውጣት ይኖርብናል። ስለዚህ በዚህ ሀሳብ የምትስማሙ ሰዎች አንዳንድ ጻፉልኝ እስኪ በዚህ ሀሳብ።
ተስፈሽ ይሰማል።
በጣም thank you እና አመሰግናለሁ ሁላችሁንም። እሺ ቴዲ ቀጥል ሀሳብን እና
እንግዲህ በሚኖረውም ድጋፍ በሚኖረውም ነገር እንግዲህ አብሬ ከጎንህ አለሁኝ። በዚሁ አጋጣሚ ደግሞ እንግዲህ የሚወዱኝ ሰዎች ካሉ subscribe እንዲያደርጉ ይችን አቦጊዳ Entertainment የሚለውን ቻናል ብቻ በማየት subscribe እንዲያደርጉኝ እፈልጋለሁ፣ እንዳይምታታ። በዚሁ አጋጣሚ እንግዲህ ልናገር የተወከርኩበት ስለሆነ ማለት ነው።
Subscribe አድርጉት አቡጊዳ። በዚህ አጋጣሚ እኛም ጀጎል ሚዲያ የሚላለን subscribe አድርጉ፣ እርስ በርስ follow ተደራርጉ። ቲጂ የመናገር የምትፈልጊውን ተናገር። የሚወቱሽን አንሺና እህት አለ ተናገሪ።
እኔ ባለፈው ያጠፋሁትን ይቅርታ መጠየቅ ነው የምፈልገው። Follower ና follower የሚባለውን ወንድሜን አስቀይሜ ያለውኝ ባለማወቅና ባለ ስለሆንኩ ችግር ስላለው
ብሶቴን ብቻ በማውጣቴ እሱን ይቅርታ እጠይቃለሁ ከልብ። እንዲሁም ደግሞ የመላ ኢትዮጵያን በሙሉ በዛን ቀን ወጥቼ ለተናገርኩት፣ ለጮኩት፣ ምን ላልኩት ይቅርታ እጠይቃለሁ። ላሰራልሽ 50,000 ብር ከፍዬ እያለኝ ባለማወቅ ነው እና ጭንቀት ውስጥ ይወስላል እንጂ ፈልጌ አይደለም። ለመረዳት ፈልጌ ወይ ደግሞ የመረዳት እየፈለኩ እየመጣው እያለ ማስቀየም ፈልጌ አይደለም። ውስጤ ጭንቀትና ችግር ውስጥ ስላለው ነው። ይቅርታ።